ኢትዮጵያና ታንዛኒያ 60 ዓመታትን በዘለቀው ዲፕሎማሲያዊ ጉዟቸው ጠንካራ ግንኙነትን መፍጠር ችለዋል። የሀገራቱ ግንኙነት በቀዳማዊ ኃይለሥላሴና ጁልየስ ኔሬሬ አማካኝነት ጅማሬውን ያደርግ እንጂ ዛሬም ላይ ተጠናክሮ ቀጥሏል። የሁለቱ ሀገራት መሪዎች በተለያዩ ጊዜያት ይፋዊ ጉብኝቶችንም አድርገዋል።
እዚህ ሀገር ያሉት መሪዎች ከጁልየስ ኔሬሬ ድረስ እስከ ዛሬ ከዶክተር ክብርት ሳሚያ ሱሉሁ ሀሰን ኢትዮጵያ ሄደዋል። ከኛም አንጻር ደግሞ ኃይለ ሥላሴ እዚህ መጥተዋል። ፕሬዚደንት መንግስቱ እዚህ ነበሩ፣ መጥተዋል። ከፕሬዚደንት መንግስቱ በኋላ ደግሞ ጠቅላይ ሚኒስትር መለስም መጥተዋል። ከመለስ ቀጥሎም ደግሞ ጠቅላይ ሚኒስትር ኃይለማርያም እዚህ መጥተዋል። አሁንም ይመላለሳሉ። ቀጥሎም ፕሬዚደንት ታዬም እዚህ ነበሩ። አምና ደግሞ ጠቅላይ ሚኒስትራችን ዶክተር አብይ እዚህ ነበሩ። ስለዚህ ይሄ frequent ነው። ይሄ የግንኙነቱ ደረጃ ከፍ ማለቱን ነው የሚያሳየው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ዓመት በታንዛኒያ ያደረጉት ይፋዊ ጉብኝትም የተለያዩ ውጤቶች የተገኙበት መሆኑን የተነሳው።
ይሄ strategic partnership ኡ የነበሩት partnership የ joint ministerial commission መካሄድ አለበት የሚል አንዱ ተወሰነ። በእሳቸው ምክንያት ዘንድሮ ሲንከባለል ቆይቶ አንዱ ውሳኔ ለምን ግንኙነታችን ከፍ አናደርግም በሚል የ joint ministerial commission ዘንድሮ ተካሄደ። የሚኒስቴሮች የጋራ ኮሚሽን እሳቸው ከመጡ በኋላ አዲስ አበባ ላይ ተካሄደ። ይሄ አንድ ውጤት ነው። ሁለተኛ የ energy የኤሌክትሪክ ተስማሙ፣ ተነጋገሩ። ስለዚህ ወደ አዲስ አበባ በመመለስ ሁለቱ ሀገራት ስምምነታቸውን ተስማሙ። ስለዚህ ይህ የጉብኝት ውጤት ነው።
የኤሌክትሪክ ኃይል ከራሷ አልፋ ለጎረቤት ሀገራት በማቅረብ ላይ የምትገኘው ኢትዮጵያ ለረጅም ዓመታት ዲፕሎማሲያዊ ግንኙነት ላላት ታንዛኒያ የኤሌክትሪክ ኃይል ለማቅረብ በዝግጅት ላይ ትገኛለች። ይህም ጠቅላይ ሚኒስትር ዶክተር አብይ አህመድ በታንዛኒያ ያደረጉት ጉብኝት አንዱ ውጤት ነው።
ባለፈው አንድ ወር የዚህ የ energy summit ጉባኤ ነበረ። በ energy summit ኡ ላይ የኢትዮጵያ በጣም እያመረተች እንደሆነ ጎልቶ የታየበት ነው። ይሄ ደግሞ የቀጠና አገራትን በጣም የሚያስተሳስር ነው። ዛሬ ወደ ሱዳን እንልካለን፣ ወደ ጅቡቲ እንልካለን፣ ወደ ኬንያ እንልካለን፣ ወደ ታንዛኒያ ተፈራርመናል። አሁን ሙከራ ላይ ነው ያሉት። Infrastructure ኡ ላይ እየሞከሩ ነው ያሉ። በቅርብ ጊዜ ወደ ስራ ይገባል የሚል ተስፋ ነው ያለን።
ሀገራቱ በግዙፍ አህጉራዊና ዓለም አቀፋዊ ጉባኤዎች ላይ ጠንካራ አጋርነት እንዳላቸው ሲነሳ፣ የናይል የትብብር ማዕቀፍ ስምምነትን በፓርላማቸው አጽድቀው ስራ ላይ ከዋሉ ሀገራት መካከል ደግሞ ታንዛኒያ አንዷ ናት።
በሁለቱ ሀገራት መካከል ትብብሩ አለ፣ መተሳሰቡ አለ። በ international መድረኮች የጋራ አቋም ይይዛሉ። በአፍሪካ ደረጃ ላይ በአፍሪካ ዩኒየን የአንድ አቋም ይይዛሉ። ስለዚህ የፖለቲካ ትብብሩ በጣም ከፍ ያለ ነው ማለት ይቻላል። የመጀመሪያ ፈራሚዎች ናቸው። የ CFA የመጀመሪያ ፈራሚዎች ናቸው፣ አጽዳቂዎችም ናቸው። ስለዚህ የ natural resource ን፣ የተፈጥሮ ሀብትን በፍትሃዊ መልኩ አብሮ የመጠቀምን የሚያምኑ ናቸው።
ኢትዮጵያና ታንዛኒያ ካላቸው ዲፕሎማሲያዊ ግንኙነት ባለፈ ጠንካራ የሕዝብ ለሕዝብ ግንኙነትን መገንባት ችለዋል። ከዚህ ባለፈ ግን ሀገራቱ ያላቸውን ግንኙነት በጠንካራ መሰረት ላይ ለመገንባትና ወደ ላቀ ከፍታ ለማድረስ ስራዎች እየተሰሩ ነው።
የህዝብ ለህዝብ ግንኙነቱ ጠንካራ ነው ማለት ይቻላል። የ bilateral relationship ኡ በ60 ዓመት ውስጥ ለመጀመሪያ ጊዜ ባለፈው ታህሳስ አዲስ አበባ ላይ ወደ 40 ከፍተኛ delegation የተገኙበት የጋራ ሚኒስትሮች ምክክር ኮሚሽን ተካሂዷል። ወደ ስድስት ስምምነቶች MOUs ተፈራርመናል። በቀጣይ ደግሞ ወደ 14 የሚሆኑ እንፈራረማለን። ስለዚህ ከታሪካዊ partnership፣ ከታሪካዊ ግንኙነት ወደ strategic partnership እያደግን ነው ማለት ነው።